February 19 የዕለቱ መልእክት። የዛሬው መልእክት መግቢያ ከጸሐፊው መጋቢ የሕይወት ገጠመኝ የተወሰደ ነው። ርዕስ ያኖረናል። መኖሪያህ የዘላለም አምላክ ነው። ዘዳግም ምዕራፍ 33 ቁጥር 27። በ2016 እንደ አውሮፓውያን አቆጣጠር የዋና መጋቢነት ኃላፊነቴን ባስረከብኩኝ ዕለት አንድ ወዳጄ መጣና ፓስተር፣ ከዚህ በኋላ ቤተ ክርስቲያን ደሞዝ ትከፍልሃለች ወይስ አትከፍልህም? በማለት ጠየቀኝ። እኔም መልሼ አትከፍለኝም በማለት መለስኩለት። ወዳጄ ንግግሩን በመቀጠል ቤተሰብ ታስተዳድራለህ፣ ታዲያ እንዴት ትኖራለህ? በማለት ድጋሚ ጠየቀኝ። ለእኔና ለቤተሰቤ ከልቡ በማሰብ እንደሆነ አውቃለሁ። ወዲያውኑ አንድ በኢትዮጵያ ውስጥ የታወቁ ባለሀብትን ስም ጠራሁለትና እሳቸው ያኖሩኛል ብልህ ትሰጋለህ? አልኩት። በፍጹም ሲል መለሰልኝ። እኔም ኃላፊነቴን አስረክቤ ተንቀሳቃሽ የወንጌል አገልጋይ እንደሆን ምሪትን የሰጠኝ አምላክ ያኖረኛል በማለት አረጋጋሁት። እውነትም የታመንኩበት እግዚአብሔር በደሞዝ እተዳደርበት ከነበረው ገቢ በላይ በእምነት ከእርሱ ዘንድ ያገኘሁት ነገር በልጦ አይቼዋለሁ። እርሱ የዘላለም አምላክ ነውና። የእስራኤል ሕዝብ ከግብፅ ምድር ጀምሮ የተስፋ ምድራቸውን እስኪወርሱ ጊዜ ድረስ እጅግ በርካታ የሆኑ የእግዚአብሔርን ድንቅና ተአምራቶች ተመልክተዋል። መሪያቸው ሙሴ ለሕዝቡ የሚወርሷትን ምድር ገጽታ ከተናገረ በኋላ በቃ መኖሪያችን የከነዓን ምድር ነው በማለት ጉዳያቸውን ሁሉ ከምድር ጋር እንዳይሰፉት ይልቁንም በሚያኖራቸው አምላክ በመታመን ይኖሩ ዘንድ መኖሪያህ የዘላለም አምላክ እግዚአብሔር ነው በማለት መታመናቸውን በአምላካቸው ላይ እንዲያደርጉ ሲመክራቸው እንመለከታለን። መኖሪያቸው ግብፅ፣ ምድረ በዳ እንዲሁም ከነዓን ሳይሆን መኖሪያቸው የዘላለም አምላክ እግዚአብሔር ነው። ዛሬም የኑሮ ጉዳይ ሞላና ጎደለ፣ አገኘሁና አጣሁ በሚሉት ስሌቶች ሳይሆን መኖሪያችን እግዚአብሔር መሆኑን በማወቅና በመረዳት መኖር ከውጥረት ነፃ የሆነና ሰላማዊ ሕይወት ለመምራት ያስችላል። ስለዚህ በዚህ ቀን ያለንንና የሌለንን ነገር እያየን ችግር ውስጥ ከመግባት ይልቅ በቃሉ በኩል ራሱን የገለጠልን አምላክ የኛ መኖሪያ እንደሆነ በመታመን በደስታ ለምስጋና ወደፊቱ እንቅረብ። በየትኛውም የሕይወት ምዕራፎቻችን ላይ እግዚአብሔር መኖሪያችን ነው በማለት እናውጅ። አዎን፣ እግዚአብሔር ያኖረናል።